የአዲስ አበባ አስተዳደር እርምጃ በወሰደባቸው አመራሮችና ባለሙያዎች ምትክ ቅጥር ጀመረ። የአዲስ አበባ ከተማ አስተዳደር በማዕከልና በክፍለ ከተሞች እርምጃ የወሰደባቸው 672 የመሬት ዘርፍ አመራሮችና ባለሙያዎች ለመተካት ቅጥር ጀምሯል። የአዲስ አበባ ከተማ አስተዳደር ባለፉት 5 ሳምንታት በወሰደው እርምጃ አብዛኛዎቹ ክፍለ ከተሞች በርካታ የሰው ኃይል ስላጡና በምትካቸው አመራርም ሆነ ባለሙያ ባለመተካቱ ህብረተሰቡ እየተጉላላ መሆኑ ታውቋል። የአዲስ አበባ ከተማ አስተዳደር ለተተኪ ሰራተኞች ባወጣው ማስታወቂያ ተወዳድረው ያለፉትን ከመጋቢት 19 ቀን 2008 ዓ.ም ጀምሮ መቅጠር ጀምሯል። በምክትል ከንቲባ ማዕረግ የመልካም አስተዳደርና የሲቪል ሰርቪስ ክላስተር አስተባባሪና የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ አቶ ይስሐቅ ግርማይ ለሪፖርተር እንደገለጹት እርምጃ በተወሰደባቸው ምትክ ከሰኞ መጋቢት 19 ቀን 2008 ዓ.ም ጀምሮ ቅጥር ተጀምሯል። የሰው ኃይል ቅጥሩ በሚቀጥሉት 7 ቀናት ተጠናቆ ወደ ስልጠና እንደሚገባና ክፍተቱ እንደሚሞላ አቶ ይስሐቅ ጨምረው ገልጸዋል። ነዋሪዎች በተለይ በይዞታ፣ በሰነድ አልባ፣ በመሬት ሊዝና በተለያዩ የመሬት ጉዳዮች አገልግሎት ለማግኘት መቸገራቸውን እየገለጹ ነው። በርካታ ነዋሪዎች የሚፈልጉትን አገልግሎት ለማግኘት ክፍለ ከተሞችን ቢጎበኙም በተነሱት ምትክ ሌሎች አመራሮችና ባለሙያዎች ባለመተካታቸው እየተጉላሉ መሆናቸውን ይናገራሉ። አንዳንድ ቢሮዎች አገልግሎት የሚሰጡ ሰራተኞች ቢኖራቸውም ረጃጅም ሰልፎች እየታዩባቸው ነው። ሌሎች ቢሮዎች ደግሞ አገልግሎት የሚሰጥ የሰው ኃይል ስላልተመደበላቸው በበርካታ ነዋሪዎች ላይ መጉላላትን ፈጥሯል በማለት በቦሌ ክፍለ ከተማ በመሬት ይዞታ ዘርፍ ለመስተናገድ የሄዱት አቶ አበበ ሁንዴ ለሪፖርተር ገልጸዋል። መልካም አስተዳደር ለማስፈንና ሙስናን ለመዋጋት ተብሎ በተወሰደው እርምጃ በማዕከልም ሆነ በክፍለ ከተሞች ላለፉት 5 ሳምንታት ክፍት በሆኑ መዋቅሮች እስካሁን የሰው ኃይል አልተተካም። ባለሙያዎች እንደሚሉት ግን በነባር አመራሮችና ባለሙያዎች ላይ እርምጃ ሲወሰድ በተመሳሳይ ወቅት ስለ ተተኪዎች ማሰብ ያስፈልጋል። በአሁኑ ወቅት ይህ ጉዳይ አብሮ ባለመታሰቡ በርካታ ነዋሪዎች በየዕለቱ እየተጉላሉ ይገኛሉ ተብሏል። ሰሞኑን የአዲስ አበባ ከተማ አስተዳደር ከነዋሪዎች ጋር እያካሄደ በሚገኘው ውይይት ነዋሪዎች በሰጡት አስተያየት በመሬት ዘርፍ የተወሰዱት እርምጃዎች በመልካም ጎኑ የሚታዩ ቢሆንም አሁንም እርምጃ ሊወሰድባቸው የሚገቡ አካላት አሉ። ከዚህ ባለፈ ስለ ተተኪዎች አብዝቶ መጨነቅ ያስፈልጋል ይላሉ። በአጠቃላይ የአዲስ አበባ ከተማ አስተዳደር መልካም አስተዳደር ለማስፈን የጀመራቸው ስራዎች መልካም ጅማሬ መሆናቸውን ከንቲባ ድሪባ ኩማ ግን በስልጣን ዘመናቸው መልካም ስራ ሰርተው ማለፍ እንዳለባቸው በነዋሪዎች ተጠይቀዋል። የአዲስ አበባ ከተማ አስተዳደር ከመሬት ዘርፍ በተጨማሪ 595 የፖሊስ አባላት ላይ እርምጃ ወስዷል። ከእነዚህ የፖሊስ አባላት ውስጥ 80 የሚሆኑት ከአባልነት የተሰናበቱ ሲሆን ቀሪዎቹ ከገንዘብ ቅጣት እስከ ማዕረግ ማንሳት የሚደርስ እርምጃ እንደተወሰደባቸው ታውቋል። እየተወሰደ ያለው እርምጃ ቀጣይነት እንዳለው አቶ ይስሐቅ አረጋግጠዋል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።